የቤታችሁን ቁልፍ ያስቀመጣችሁበትን ቦታ ረስታችሁ ታውቃላችሁ? ዛሬስ ጠዋት የበላችሁት ምግብ ትዝ ይላችኋል ወይስ ዘንግታችሁታል? ጂል ፕራይስ ግን መዘንጋት የሚባል ነገር እሷ ጋር ቦታ የለውም። ከልጅነቷ ጀምሮ ያሳለፈቻቸውን እያንዳንዱን ቀን፣ ያደረገችውን ነገር፣ ገጠመኞቿን ልክ ዛሬ እንደተፈጠሩ ትዝ ይላታል። ከ27 ዓመት በፊት ሰኔ 13 ቀን ምን ተፈጠረ ብላችሁ ብትጠይቋት ሐሙስ ቀን እንደሆነ ነግራችሁ እናቷ ለቁርስ እንቁላል ሳንዱች ስትሰራላት የለበሰችው ሐምራዊ ሹራብ፣ ሳንዱቹ የቀረበበት ሳህን ላይ ያለው አበባ፣ የቀኑ የአየር ጠባይ ሁሉ ሳይቀር በትክክል ታስታውሳለች። ሰላም፣ ዛሬ ወይ ግሩም የሚያስብለን ተፈጥሮ ወደ አሜሪካ ደቡብ ካሊፎርኒያ ይወስደናል። መዘንጋትን የማታውቀው ጂል ፕራይስ። ይቺ ሴት እንደ አውሮፓውያኑ አቆጣጠር በ1965 በወርሃ ታህሳስ ይህንን ዓለም ተቀላቀለች። ቤተሰቦቿም ጥሩ እንክብካቤ እያደረጉ አሳደጓት። 14 ዓመቷ ላይ ግን ለማመን የሚከብድ ነገር አጋጠማት። በሆነ ቀን በጠዋት ከእንቅልፏ ስትነቃ በ14 ዓመት ዕድሜዋ ውስጥ በየዕለቱ የፈጸመቻቸውን ተግባራት፣ የደረሱባት ችግሮች፣ ያደረገቻቸውን ነገሮች እያንዳንዷን ቀን ልክ ማብቂያ እንደሌለው ፊልም በአእምሯ ውስጥ በጥልቀት ይመላለስ ጀመር። ይህ ነገር ልዩ ችሎታ ነው ብላችሁ ልታስቡ ትችላላችሁ። ነገር ግን ጂል ፕራይስ አእምሮዋን ማስቆም ስለማትችል ያላት አማራጭ ያሳለፈቻቸውን ሐዘን፣ ደስታ፣ የተለያዩ ስሜቶች ልክ እንደ ፊልም ቁጭ ብላ ማስታወስ ነው። እድሜዋ እየገፋ ሲመጣም ይህ ነገር ሊቆም አልቻለም። ይህ የጤና እክል hyperthymesia ይባላል። Hyperthymesia ማለት ጤናማ ያልሆነ በጣም ጥልቅ የማስታወስ ችሎታ ነው። ጂል ፕራይስ ይህ የጤና እክል የታየባት ለመጀመሪያ ጊዜ በሕክምናው ዘርፍ የዚህ ተጠቂ እንደሆነች የተሰማው የመጀመሪያዋ ሴት ነች። ይህች ሴት ከቤተሰቦቿ ጋር ያሳለፈቻቸው የደስታ ቀናቶች፣ በጣም ደስ የሚለው የሰርጓ ቀን፣ የመጀመሪያ ልጇን ስትወልድ የተሰማት ደስታ ልክ አሁን በቦታው እንዳለች ያህል ይሰማታል። ስለዚህ እነዚህ የደስታ ሁነቶች ምንጊዜም ከእሷ አይጠፉም። ምን አይነት መታደል ነው ልትሉ ትችላላችሁ። ነገር ግን ይህ ከፍተኛ የማስታወስ ችሎታ አስከፊና በጣም ከባድ ጎንም አለው። በጣም ከባዱ ነገር ጂል ፕራይስ ማስታወሷን በፈለገችው ሰዓት ማቆም አትችልም። ልክ ማብቂያ እንደሌለው ፊልም በየቀኑ ከልጅነቷ ጀምሮ እስካሁን ያሳለፈቻቸውን አሳዛኝና አስደንጋጭ እውነቶች አንድ በአንድ በትዝታ አይምሯ ውስጥ ይመላለሳሉ። በእናትና አባቷ ድንገተኛ ሞት የደረሰባት ሐዘን፣ በወጣትነቷ በፍቅረኛዋ የደረሰባት የልብ ስብራት፣ የወንድምና የእህቷ ድንገተኛ ሞት፣ ያለ ጥፋቷ ከስራ የተባረረችበት ጊዜ፣ በልጅነቷ የደረሰባት ጾታዊ ትንኮሳዎች፣ እንደዚህ አይነት በጣም ከባድ የሆኑ የህይወት ጠባሳዎች ለጂል ፕራይስ ልክ ዛሬ እንደተፈጠረ ያህል ይሰማታል። እነዚህ በድሮ ህይወቷ ያጋጠሟት ትላልቅ የህይወት ጠባሳዎች፣ የልብ ስብራቶችን መርሳት ካልቻለች ደግሞ አሁንም ያለችበትን ህይወት በከባዱ ይረብሸዋል። Time heals everything የሚለው አባባል ለጂል ፕራይስ አይሰራም። እንደ አውሮፓውያን አቆጣጠር በ2000 ዓ.ም ጂል ፕራይስ ጀምስ የሚባል የነርቭ ሳይንቲስት አግኝታ ስለ ማስታወስ ችሎታዋ ነግራው በጣም ከባድና አስቸጋሪ እንደሆነባት ነገረችው። በመጀመሪያ አላመናትም ነበር። ከዛ ግን ወደ ዩኒቨርሲቲው የምርምር ማዕከል ወስዶ የማስታወስ ችሎታዋን ከፈተናት በኋላ ውጤቱ በጣም ስላስገረመው የነርቭ ሳይንቲስቶችን ቡድን አዋቅሮ ምርምር ማድረግ ጀመረ። በጂል ፕራይስ የአእምሮ አካል ክፍል ውስጥ ከመደበኛው ሰው የተለየ ነገር አላገኙበትም። ጂል ፕራይስ ታሪኳን ለመላው ዓለም ማጋራቷ hyperthymesia የተባለው የጤና እክል በብዙ ሳይንቲስቶች እንዲጠና በር ከፍቷል። ሌሎችም ይህ የጤና እክል ያለባቸው ሰዎች በየሀገሩ ብቅ ብቅ ማለት ጀመሩ። እስካሁን ድረስ በዓለም ዙሪያ 62 ታማሚዎች ብቻ ናቸው በህመሙ ተጠቅተው ሪፖርት የተደረጉ። ስለዚህ በዚህ ህመም ተጠቅተው ህመም እንደሆነ እንኳን ሳያውቁ የሚኖሩ ጥቂት የማይባሉ ሰዎች ሊኖሩ ይችላሉ። ወደ ጂል ፕራይስ እንመለስና እንዴት አድርጋ ከዚህ ህመም ጋር መኖር ቻለች የሚለው ጥያቄ መነሳቱም የማይቀር ነው። ጂል ፕራይስ ይህንን ነገር ትንሽ ቀለል እንዲልላት የምትጠቀምባቸው ዘዴዎች አሏት። ከዚህም ውስጥ አይምሯ ውስጥ ያሉትን ነገሮች በወረቀት ላይ ማስፈር ትንሽ ቀለል እንዲላት ያደርጋል። እስኪ አሁን ደግሞ ጂል ፕራይስ ምን ልትጽፍ እንደምትችል እንገምት። የተከበርክ አየለ፣ የዛሬ 21 ዓመት ሐምሌ 12 እሁድ ቀን ለሰርጌ ስትመጣ የለበስካቸው ሁለት እግር ቢጫና ቀይ የተለያዩ ካልሲዎች ማረግህን የምረሳልህ እንዳይመስል የሚል ጽሑፍ ማገኝ ይመስለኛል። ሌላኛው ዘዴዋ ደግሞ ከሰዎች ጋር መሳቅ መጫወት አይምሯ የድሮ ነገሮችን ለማሰብ ጊዜ እንዳያገኝ ስለሚያደርግ ትንሽ እረፍትን ታገኛለች። ጂል ፕራይስ ነገሮችን የማትረሳዋ ሴት ብላ መጽሐፍ አሳትማለች። በዚህም ስለ ራሷ ውስብስብ ሕይወት በጥልቀት ጽፋለች። በመጽሐፏ ላይ ያለፉ ነገሮችን አንድ በአንድ እያስታወሱ የፍቅርን ሕይወት መኖር ምን ያህል ከባድ እንደሆነ ታብራራለች። የጂል ፕራይስ ታሪክ የመርሳትን ጥቅም በደንብ ያሳየናል። የሰው ልጅ በሕይወት ሲኖር የተለያዩ ውጣ ውረዶች ውስጥ ያልፋል። ከዚህም ውስጥ ጥሩዎቹን ተደስተንባቸው፣ መጥፎ የሆኑትን ደግሞ ተምረንባቸው ማለፍ ያስፈልገናል። ያለፉ መጥፎ ነገሮችን ደጋግመን የምናስባቸው ከሆነ ወደ ኋላ ይጎትቱናል፣ የሚመጣውንም ሕይወት ይረብሻሉ። ጂል ፕራይስ የሰው ልጅ አይምሮ ምን አይነት ትልቅ አቅም እንዳለው ማሳያ ነች። ጂል ፕራይስ ይህንን ቪዲዮ ብታየው ኖሮ subscribe ማድረግ አትረሳም። እናንተም subscribe ማድረግ አትርሱ። ወይ ግሩም ብለናል። ታሪኩ ወይ ግሩም ካስባላችሁ like፣ subscribe እና share በማድረግ አብሮነትዎን ያሳዩን። ሐሳብ አስተያየት ካሎት comment section ላይ ያስቀምጡልን። የሳምንት ሰው ይበለን፣ ያቆየን። ወይ ግሩም!